شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.
بسم الله الرحمن الرحيم، الحمد لله الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين وبعد። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። ዘውትር ቅዳሜ ከምሽቱ 3 ሰዓት ወደ እናንተ የሚደርሰው የወጣቶች መድረክ የተሰኘው ፕሮግራማችን እነሆ ጀምሯል። ዛሬ ከአዲስ እንግዳ ጋር ቆይታ እናደርጋለን። የዛሬው መወያያ ርዕሳችን ከረመዳን በኋላ ህይወታችን ምን ይመስላል የሚለው ነው። በዚህ ዙሪያ እየተወያየን ለ50 ደቂቃ ያክል ከእናንተ ጋር ቆይታ እናደርጋለን። በዚህ ፕሮግራም ላይ ሀሳብ አስተያየት ካላችሁ በፔጆቻችን እንድታደርሱን እያልኩኝ ቀጥታ ወደ ፕሮግራም ይገባለሁ። ሸክ በመጀመሪያው ፈቃደኛ ሆነው እዚህ ድረስ ካላችሁ ሰዓት ሰጥታችሁን እዚህ ስለተገኛችሁ እጅግ አድርጌ አመሰግናለሁ። ያው ሼሃችን እንግዲህ እንደሚታወቀው በሙጀማ ተቅዋ ላይ ማህበረሰባችንን በኢማምነት እያገለገላችሁ ይገኛል። አላህ ኸይር ጀዛችሁን ይክፈላችሁና ዛሬ ደግሞ ያው እዚህ በአፍሪካ ቲቪ ወጣቶች መድረክ ላይ ከረመዳን በኋላ ህይወታችን ምን ይመስላል የሚለውን ከማንም ሰው በላይ በተለይ እናንተ ኢማሞች በጥልቀት ትረዱታላችሁና ያን ክፍተቶች እያነሳን በአላህ ፍቃድ ቆይታ እናደርጋለን። እስቲ እንደ መግቢያ ያክል ያው ቀደምት ሰለፎች ከረመዳን ጋር ተያይዞ ህይወታቸው ምን ይመስላል፣ ረመዳንን እንዴት ነበረ የሚቀበሉት፣ ተቀብለውስ ረመዳንን በምን አይነት መልኩ ነበረ 30ዋን ቀን የሚያሳልፉት፣ ከዛ በኋላ ያለው ህይወታቸውስ ምን ይመስላል የሚለውን እናንሳ ኢንሻአላህ።
መርሐባ ኢንሻአላህ። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። አልሐምዱሊላህ። እንግዲህ ያው መጀመሪያ አላህ ሱብሓነሁ ወተዓላ ለዚህ ስለ አበቃንና ለዚህ ውይይት ስላገናኘን አላህን አመሰግናለሁ። አልሐምዱሊላህ ረቢል ዓለሚን። ሲቀጥል ይህንን ፕሮግራም ላዘጋጃችሁ ወንድሞች ኸይር ጀዛችሁን አላህ ይክፈላችሁ። እንግዲህ ረመዳን አላህ ሱብሓነሁ ወተዓላ መጀመሪያም ሲሰጠን ይህን ረመዳን አንደኛ ምክንያቱም አላህ ሱብሓነሁ ወተዓላ ለመፍራት ነው። ሰለፎች አላህን ተባረከ ወተዓላ በሚገባው ይፈሩታል። እነሱም አቅማቸው በወሰነ ልክ ይፈሩት ነበረ። ረመዳንን ለመቀበል ገና 5 ወር ሲቀረው ዱዓ እያደረጉ ነበረ፣ በነሻጣ ረመዳን የሚቀበሉት ማለት ነው። በጣም በስሜት እንደውም እንዳደርሳቸው ረመዳን እንዳደርሳቸው ብለው 5 ወር ሲቀረው ዱዓ ሲያደርጉ ይሄ ትልቅ ዋጋ እንግዲህ ከረመዳን ውጭ ያሉበትን አህዋል የሚነግር ነው ማለት ነው። እንግዲህ ሰለፎች ረመዳን ሲቀበሉ በዛ አይነት ሐል ነው ሲባል ረመዳን ሲገቡ ደግሞ ምን ያክል ነው ረመዳን ላይ የሚሰጡት ዒባዳና የሚያደርጉት አላህ ጋር ያላቸው አላቃ ግንኙነት የቱን ያክል ነው ስንል ለኛ ምንም ሩቅ አይሆንም። እነሱ ረመዳን ለ5 ወር ሲቀረው ዱዓ አደረጉ ማለት ረመዳን ላይ ሲገቡ ጠቅላላ ህይወታቸውን በሙሉ ለአላህ Subhanahu Wa Ta'ala አኼራቸውን የሚገዙበት እንደዚሁም ደግሞ የነገ ቤታቸውን የሚያመቻቹበት ጠቅላላ ቁርአን ቲላወተል ቁርአን በወር 30ውን ጁዝ በየቀኑ የሚያኸትም ነበረ፣ ሁለት ጊዜም የሚያኸትም ነበር በየቀኑ ማለት ነውና ረመዳንን በሚገባ ያስተናግድ እንደነበር ብዙ ታሪኮቻችን ያመላክታሉ ማለት ነው።
ከረመዳን በኋላ ያለው ህይወታቸውስ ምን ይመስል ነበር?
ባረከላሁ ፊክ። እንግዲህ ከረመዳን በኋላ ያለው ህይወት ሰለፎች ጋር ቀልድ የለም። ሐቂቀተን ረመዳን እንዳለቀ ዒድ እንግዲህ ዒድ ሹክር የምናደርግበት ነው። ረመዳንን ስንጾም ቆይተን ዒዳችንን አላህ Subhanahu Wa Ta'ala ለዚህ ረመዳን አብቅቶን ረመዳንን እንኳን ሞላህልን ብለን ለአላህ Subhanahu Wa Ta'ala ሹክር የምናደርግበት ነበርና እነሱም በዙ ሁኔታ ዒድን አላህ Subhanahu Wa Ta'ala በፈቀደው ሁኔታ ላይ ያስተናግዱታል። እንደዚሁም ደግሞ ከረመዳን በኋላ ወደ ኋላ ለሚል ሰው ብዙ ምክሮችን ያስተላልፋሉ። ለምሳሌ እነ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ የረመዳን የመጨረሻይቱ ቀን ሌሊት የሆነች ጊዜ ይወጣሉ ይላሉ። ይወጡና ይጣራሉ። ተጣርተው ስራችሁን አላህ የተቀበላችሁ ሰዎች ካላችሁ እስኪ እናንተን እንኳን ደስ አላችሁ እንበላችሁ እነማን ናችሁ ብለው ይጣራሉ። አላህ Subhanahu Wa Ta'ala ደግሞ ይሄንን ስራችሁን የጋረደባችሁና የከለከላችሁ ሰዎች ታዕዚያ እንድረሳችሁ እነማን ናችሁ ብለው ይጣራሉ ማለት ነው። ጮክ ብለው አላህ ሱብሓነሁ ወተዓላ ስራችሁን የተቀበላችሁ ሰዎች ሀኒአን ለኩም፣ ምንኛን ደስ አላችሁ፣ እንደዚሁም አላህ ሱብሓነሁ ወተዓላ ስራችሁን ስለተቀበላችሁ እንኳን ደስ አላችሁ ይላሉ ማለት ነው። እናንተ ደግሞ ስራችሁን መጨረሻ ላይ አላህ ሱብሓነሁ ወተዓላ ስትሰሩ ቆይታችሁ አቋርጣችሁ ያልተቀበላችሁ ሰዎች እናንተ ሰዎች ምንኛን ከሰራችሁ፣ ስራችሁም ወደ እናንተ ተመላሽ ነው፣ አላህ ሱብሓነሁ ወተዓላ ዘንድ አይደርስም በማለት ጮክ ብለው ይጣራሉ። ይህም እንግዲህ ሰውየው ረመዳን ላይ ጥሩ አድርጎ ይሰራል። ረመዳን ላይ በደንብ አድርጎ ዒባዳውን ሲያከናውን ይቆያል። ቁርአን በደንብ አድርጎ ሲቀራ ይቆያል። እንደዚሁም ደግሞ ሰደቃውን በደንብ አድርጎ ሲሰጥ ይቆያል። ሱናውን በተገቢው ተራዊህ ሳይቀር ተሐጁዱ ሳይቀር ሲሰግድ ይቆይና መጨረሻ ረመዳን ላይ እንግዲህ ዒድ ሊሆን የተባለ ጊዜ ይወጣል። እንደዛ አጋጣሚ ስላለ ይህን ነገር እነሱ ደግሞ በተጠንቀቅ ነበርና የሚሰሩት፣ ሁሉንም ያሳስባሉ። እንኳን ለነሱ ሰለፎች ራሳቸው ሌላውም ሰው እንዳይወጣ ብዙ ምክር ያስተላልፉ ነበር ማለት ነው።
እንደው ወደኛ ሀገር ሳንመለስ በፊት እዛው አካባቢ ያሉትን ነገሮች እንደው በተወሰነ መልኩ ለመቃኘት ያክል እንዴት ነው አሁን እኛ ሀገር ስንመጣ የሆነ ሰዓት ላይ ረመዳን ሲመጣ ሁላችንም ወደ መስጂድ የመቃረብ ነገር፣ ለዲናችን ወደ ሰላት መመለስ ያለው ነገር ጥሩ ነው፣ ደስ ይላል። ከዛ ደግሞ ረመዳን ሲያልቅም ደግሞ ወዲያው ከመስጂድ የመውጣት ነገር፣ ሰላቱንም በዛው እርግፍ አድርጎ የመተው ነገር አለ ወጣቶች ጋር በተለይ። በዛ ዘመንስ እንደዚህ አይነት ነገሮች ነበሩ ወይስ እኛው የፈጠርነው ነው?
ቢስሚላህ እንግዲህ ያው የዛኔም እንደኛ እንደዚህ ባይሰፋም አሉ። አላህ ሱብሓነሁ ወተዓላም ይህን አስመልክቶ ሲናገር የተውባ አንቀጾችም ሲወርዱ እንደዚሁም ደግሞ ረሱል ዓለይሂ ሰላቱ ወሰላምም በሐዲሳቸው የገለጹት አንዳንድ ሐዲሶች አሉና የዛኔ በነበሩ አንዳንድ ሰዎች ላይ መጀመሪያ ጥሩ ስራ ላይ ይኖራሉ፣ ከዛም ደግሞ በመካከል ያቋርጣሉ። እንደዚህ የሰፋ አይደለም እንጂ አለ። አያውም የወረዱት እዛ በነበሩት ሰዎች ላይ እያያያዘ ነው ማለት ነው። አላህ ሱብሓነሁ ወተዓላ በረመዳን ላይ ጥሩ ሲሰሩ ይቆዩና ሰዎች መልካም ስራቸውን ሲሰሩ ይቆያሉ። በሆነ ሰዓት ላይ በደንብ አድርገው ይሰሩና በኋላ ላይ ያፈርሱታል። በዚህም አስመልክቶ እዛው መካ ላይ በነበረች አንዲት ያበደች ሴት ፈትል ስትሰራ ትውልና በደንብ አድርጋ አጠንክራ በደንብ አድርጋ ትሰራውና በኋላ ማታ ታፈርሰዋለች፣ ትበትነዋለች፣ ታበላሸዋለች። ይህንም አስመልክቶ አላህ ሱብሓነሁ ወተዓላ ስራቸውን በደንብ ሰርተው በኋላ እንደገና በሚያበላሹ ሰዎች ላይ መጨረሻ ላይ ጥሩ አድርገው ሰርተው ሲያበቁ እንደገና አላህ ጀዛቸውን ሊከፍላቸው በቀረበው ሰዓት ላይ የሚያበላሹትን ሰዎች እሷን ምሳሌ አድርጎ አቀረበ። ያችን እብድ ሴትዮ ማለት ነው። ወላ ተኩኑ ከለቲ ነቀضት ገዝለሃ ሚን በዕድ ቁወትን አንካሲን ይላል አላህ ሱብሓነሁ ወተዓላ። መልካም ስራችሁን አታበላሹ እንደዛች እንደ ሴትዮ ያቺ ፈትሏን ስትሰራ ውላ በደንብ አርጋ ወጥና በደንብ አርጋ ሰርታ ውላ እንደገና ማታ ተርትራ እንደምታበላሸው ማለት ነው። ቀን ሙሉ ከጧት ጀምራ እስከ ማታ ትሰራለች፣ ማታ ታፈርሰዋለች። ለዚህም እንግዲህ ሙእሚኑን ተመልከተው እንግዲህ የዛኔ የነበሩትም በደንብ አድርገው ሰርተው ሲያበቁ የሚያበላሹ ነበሩና ነው ማለት ነው። ይሄን አያ የወረደውና እንደዚህ እንደኛ ባይሰፋም እንደኛ በጣም ባያስከፋም በዛን ሰዓት ላይ የተወሰነም ነበረ ማለት ነው።
ከዛ የመጣ በተወሰነ መልኩ ያ ሱና ነው ማለት ነው።
አዮ
አጂብ። እንደው እስቲ ወደኛ መለስ ስንበልና በተለይ እናንተ ያው ኢማምነት ላይ ስላላችሁ በደንብ ጉዳዩን ትረዱታላችሁ። የኛ ሀገርስ ችግር ምንድን ነው? ማለት ያው አላህ እንደገለጸው ውስን ቀናቶች ናቸው ብለዋል ረመዳን። አላህ ያለው ደግሞ ለ30 ቀን ብቻ አይደለም፣ እስከ ህይወታችን ፍጻሜ ድረስ ልንገዛውና ያስቀመጠልንን መመሪያ ተከትለን እንድንሄድ ነው አላህ ሱብሓነሁ ወተዓላ እኛን ያዘዘን። ወደዚች ምድርም ስንመጣ በዋናነት የመጣ ነው አላህን ብቻ እንድንገዛ ነው ዋና ዓላማው። አሁን ላይ ግን ስናይ መስጂዶች ለተወሰኑ ቀናቶች ይሞላሉ። Even ረመዳንን ጨምሮ ራሱ ረመዳን 15 እና ከዛ በኋላ ሲደርስ ቁጥራቸው እየቀነሰ እየቀነሰ ይመጣል፣ ወደ ነበሩበት ይመለሳሉ። አሁን ለብዙ ነገር ረመዳን እኛ ለሰው ልጆች ለውጥ ነው እንላለን። ከ21 ቀን በላይ አንድን ተግባር ሲተገበር ልማድ ይሆናል። በዛው መቀጠል እየቻለ እንዴት ነው አንድ ሰው ሱስ ላይ ከነበረ ያን ሱሱን ትቶ ወደ መስጂድ ይገባል። ከዛ በኋላ ደግሞ የተወሰነ ሰላቱንም ይጀምራል፣ ጾሙንም ይጾማል ማሻአላህ ሲባል ከዛ በኋላ ደግሞ ተመልሶ ወደ ነበረበት የመመለስ እንትን በስፋት እናያለን።
ያ ባይሆን ኖሮ መስጂዶቻችን ሁሌም እንደሞሉና ሁሉም ሙስሊም ሁሌም ሰላቱ ላይ እንደዘወተረ ይቆይ ነበር። እነዚህን ችግሮች እንዴት ነው የምታዩት?
ይሄ ችግር እንዳልከው እንግዲህ ረመዳን ሊገባ ሲል ሐታ የረመዳን ዋዜማ እንኳ መስጂዶች ያው በነበሩበት ነው የምታያቸው። ረመዳን ነገ ነው ተብሎ ሲነገር ነው ሰው ከዒሻ በኋላ ለተራዊህ የሚመጣው ማለት ነው። ያ ማለት ሰውን የሚያመጣው እሱ ረመዳን ራሱ እንግዲህ ስቦ ያስገባሃል መጀመሪያ ላይ ማለት ነው። ማንም ሳያስገድድህ፣ ማንም አስገዳጅ ሳይኖርህ ያመጣህና ረመዳን ወደ መስጂድ ስቦ ያስገባሃል። አገባቡ ላይ የኛ ችግር አለ ማለት ነው። ስንገባ ሸርጡን ሳናሟላ ገብተናል ማለት ነው። እንግዲህ ስንገባ ሳናስበው ገብተን ስንወጣ ቀለለን እንጂ አገባባችንን አስተካክለን ቢሆን፣ የኛ ሁኔታችን ተስተካክሎ ገብተን ቢሆን፣ ረመዳን ማለት እኮ መሰልጠኛ ነው አይደለም? 30 ቀን እዛ ቦታ ላይ መቆየት ማለት ምንም ማድረግ የምችለው ነገር ሁሉ ማድረግ ትችላለህ ማለት ነው። መደረግ ያለበትን ነገር ሁሉ ታደርጋለህ። ለምሳሌ ሱስ ላይ የተጠመደ ሰው በረመዳን እንግዲህ ቀን ለምሳሌ ሲጃራ የሚያጨስ አያጨስም ቀን፣ ሐታ ውሃ መጠጣት እንኳን ቢፈልግ መጠጣት አይችልም። ሱስ ነው እሱም፣ መጠጣቱም አስፈላጊ ነበር፣ ግን አይጠጣም። ለምን? አላህ ይቆጣብኛል፣ ይሄ የረመዳን አጅር ይጎልብኛል ሲል ይተወዋል። ነገር ግን ያን ነገር 30 ቀን ለመደው ማለት ነው። ለምዶት
ትቶት ከዚህ ተላቆ
ትቶት ተላቆ ከርሞ እንግዲህ ከረመዳን በኋላ መጀመር ማለት አገባባችን ስንገባ ለረመዳን ብቻ ነው የገባ ነው ማለት ነው እንጂ መጀመሪያ ስንወስን አወሳሰናችን ላይ እኛ አላህ ሱብሓነሁ ወተዓላ ማምለክ ያለብኝ ካሁን በኋላ ገብቻለሁ ብሎ ተውበቱን ጥርት አድርጎ ለአላህ ሱብሓነሁ ወተዓላ ብቻ ብሎ ቢገባ ኖሮ ከረመዳን በኋላ ያለው ቀላል እኮ ነው ዒባዳው። ረመዳን እኮ ቲላወተል ቁርአን አኸትማለሁ እያልክ ትታገላለህ፣ ሱናዎችን ትሰግዳለህ፣ ፈርድ ጀማዓ ትሰግዳለህ፣ ተራዊህ ትሰግዳለህ፣ ተሐጁድ አለ፣ ስንት ቁኑት እንኳ ከአንድ ሰዓት በላይ ቁመህ አሚን ትላለህ አይደለም? ያንን ሁሉ ስታደርግ ኖሮ ከረመዳን በኋላ ያሉ ዒባዳዎች እየቀለሉ ነው የሚመጡት። ምናልባትም ሶላተል ጀማዓ በቀን 5 ጊዜ አላህ ሱብሓነሁ ወተዓላ ያው እንድትገባ መሽሩዕ ነው አይደለም? ከዛ ባለፈ ያሉት ግን ያው እንደ ሁኔታው ቀለል እያለ ነው የሚመጣው። እንደ ረመዳን አይከብድም። ተራዊሕም ሰውየው በቻለው ቀድር ሶላተል ሌይል ሊሰግድ ይችላል እንጂ እንደ ረመዳኑ ግትር ያለ ነገር አይሰራም። ይሄም ከመሆኑ ጋር
በአቅሙ ልክ ነው። በአቅሙ ልክ ነው የሚሰራው ከረመዳን ውጭ ባሉት።
አይዋ በአቅሙ ልክ ነው፣ ቀንሶ ነው የሚሰራው። ቀሉ ነው በጣም ሁሉም ቢሆን ማንኛውም ሰው መስጂድም ያለ ሰው ራሱ እኮ መስጂድም ቢውል ያን የረመዳን ሁኔታ ይሰራዋል ማለት አይደለም። ይቀንሳል፣ በአቅሙ ልክ ይሰራዋል። ነገር ግን አገባቡ ላይ ችግር አለ፣ አጥርቶ አልገባምና ነው። እና እነ ከዕብ ምን ይላሉ ረሕመቱላሂ ዐለይሂም፣ ሰውየው ራሱን አሳምኖ ለረመዳን ነፍሱን አሳምኖ ረመዳንን ገብቶ ከረመዳን በኋላ አላህን አላምጽም ብሎ አሳምኖ ከገባ ይሄ ሰው ያላንዳች ሂሳብና ጥያቄ ጀነት ይገባል። ነገር ግን ነፍሱን ለራሱ ለረመዳን ብቻ ረመዳንን ሰግጄ ረመዳንን ጾሜ ረመዳንን ቁርአን ቀርቼ ብቻ ነው የምወጣ ብሎ ካሳመነ ይሄ ስራው በራሱ ላይ ተመላሽ ነው፣ ምንም ተቀባይነት የለውም ብለው ይናገራሉ ማለት ነው።
አጂብ። ከዚህ ጋር እንደው አንድ ላይ አያይዘን ብናነሳ አሁን ረመዳን ላይ ብዙ ጊዜ ቀኑን ሙሉ እንጾማለን፣ እናፈጥራለን። ማታ ደግሞ ወደ መስጂድ ተመልሰን ያው ኢሻንም ተራዊንም እንሰግዳለን። እንደው የአሽረል አኺርም ሲገባ ተሀጁድም እናስከትል። በጣም ጫና ያለው ስራዎች እንሰራለን። ያው ቀን በረሃብ ውሎ በተለይ ሲያፈጥሩ ድካም ስሜት ይኖራል አይደል? ከዛ በኋላ ደግሞ እንደገና መተን ይሄን አድካሚን ሰላት እንሰግዳለን። በጣም ጁሁድ እናደርጋለን። ከረመዳን ውጭ ደግሞ ሁሉ ነገሮች እንዳላችሁትም ቀለል ይላል። ማለት አምስት ወቅት ሰላት ነው ያለበት። ከዛ በኋላ አላህ ያገራለትን ያክል ነው ለይልም ከቻለ የሚቆመው። ከባዱን ነገር ሰርቶ ወደ ቀላሉ ሲመጣ ምንድን ነው እንደዚህ ሊከብድ የቻለበት ምክንያት?
ሰውየው እንግዲህ ረመዳን አንደኛ ሸይጣን ይታሰራል አይደለም? በተወሰነ መልኩ ያ የለመደውና የሚወሰውሰው ነገር ስለሚቀንስለት ረመዳን ላይ ዒባዳዎችንም ይሰራል። ከዛም በተጨማሪ ደግሞ ይሄ ሙስሊሙ ጠቅላላ ገብቶ ሲያየው ወደኋላ መቅረቱ እንደ ሸም ይዘውና ሀያ ይዘውና አብሮ ተቀላቅሎ ይገባል እሱ ማለት ነው። በረመዳን አለባበሳችን ረመዳን ይቀየራል። አይተው ከሆነ ስታይላችን እስልምናው ራሱ ዝም ብሎ የሆነ ሀይባ ይጥልብሃል። ሐታ ሴት እህቶቻችን እንኳ ከረመዳን ውጭ ዝም ብለው በሱሪው ጥርጥር ብለው ወጥተው ሒጃባቸውን ጥለው የነበሩት በረመዳን ራሳቸው በማታውቃቸው መልኩ ተቀይረውና ሒጃባቸውን ለብሶ ታያቸዋለህ።
መለስ ይላል ተኮስ።
ትረሳቸው ማነሽ እስከ ማለት ትደርሳለህ ማለት ነው። ይሄ ምንድነው? በቃ በረመዳን ሁሉንም ሲያው ተቀይሮ ያውታል። ስለዚህ እነሱም እንደ ሸሚዛቸውና ይገባሉ። ተራዊህም ይወጣሉ። ሐታ ሴቶችም መስጂድ እኮ ተራዊህ አይቀሩም፣ ይወጣሉ፣ ሁሉም ይወጣሉ። በአማን ቀን ግን ከረመዳን በኋላ ያንን ሒጃባቸውን አውጥተው ያለው ሁኔታቸው ተቀይሮ ታያለህ። ይህም አንደኛ የሸይጣን ተገዢ ሆነናል ማለት ነው። ሸይጣን በእኛ ላይ እየተጫወተብን መሆኑን ያሳያል። ሁለተኛ ከአኺራችን ይልቅ ዱንያን አስቀድመናል ማለት ነው። እንግዲህ ከረመዳን ውጭ ያንን ነገር ስንተወው እኮ መቼም ዱንያን ፍለጋ ነው እንጂ የዱንያን ጥቅማ ጥቅም ፈልገን ነው እንጂ አኺራም ቢሆን ኑሮ ረመዳን ላይ ያን ሁሉ ጫና ተሸክመህ ርቦህ ጠምቶህ ያን ሁሉ የምትፈልጋቸውን ነገሮች ተገድበህ ሌሊቱን ሳይቀር ለአላህ ቁመህ በአማን ቀን ያ ስራ ደግሞ ይከብዳል ማለት ትንሽ አዳጋች ነው፣ ማሰቡም እንትን ይከብዳል። ይሄ ግን እኛ ስንገባ የገባነው ቅድም እንዳልኩ አገባባችን ላይ ችግር ስለነበረ ስንገባ የረመዳኑ ሀይባ ራሱ አስገባን። ሙስሊሞችን ሲገቡ አየን፣ ሲጎርፉ አየን፣ ወደ መስጂድ አብረን ገባን። ከዛም ደግሞ ስንወጣ ረመዳን ልክ ሲወጣ ወደ ለመድነው እንመለሳለን። ይህንን ማስመልከት አላህ Subhanahu Wa Ta'ala በሙናፊቆች ላይ ያወረደው የቁርአን አያ አለ። ወኢዛ ለቁ الذين آمنوا قالوا آمنا ወኢዛ ኸሉ ኢላ ሸያጢንህም ቃሉ ኢና መዓኩም ኢነማ ነሕኑ ነስተህዚኡን አላሁ የስተህዚኡ ቢህም ወየሙድሁም ፊ ጡግያኒህም ያዕመሁን። እንግዲህ እነዛ ሙናፊቃን ሙእሚኖች ጋር ሙእሚኖች አብረው ተጀጋርተው አብረው በጀማዓ ሲሄዱ ካዩአቸው ይደበለቃሉ።
ይመሳሰላሉ እነሱ።
አብረው ተመሳስለው ይገቡና ይሰግዳሉ። ኢና መዓኩም ይላሉ። በቃ እኛ እኮ ከእናንተ ጋር ነን እኮ ሙእሚኖች ነን ሙስሊሞች ነን ይላሉ ይላል። እነዛን ደግሞ ሸይጣኖችን በሸይጣኖች ጋር ሲሄዱ አይ እኛ የእናንተ ነን ኢነማ ነሕኑ ነስተህዚኡን፣ እኛ በእነሱ ቀልድ ውሸታችንን ዝም ብለን ነው እንጂ ሄድነው ልንመሳሰል ነው እንጂ አምነንበት አይደለም ይሄድ ነው ብለው ለሙእሚኖች ለነዛ ለሸይጣኖች ደግሞ እነዛ ለነሱ ኃላፊዎቻቸው ያንን ብለው ሂደው ይናገራሉ አላህ Subhanahu Wa Ta'ala። ይሄ እስቲዛአቸው ደግሞ አላህ Subhanahu Wa Ta'ala ዘንድ ሲመዘን ግን በእነሱ ላይ እየቀለደባቸው ያለው አላህ ነው። በእነሱ ላይም ነገ የሚጫወትባቸው አላህ ነው። አላሁ የስተህዚኡ ቢሂም ወየሙዱሁም ፊ ጡግያኒሂም ያዕመሁን። አላህ Subhanahu Wa Ta'ala በእነሱ ላይ ይቀልዳል። እንደዚሁም በጥመታቸው ላይ ደግሞ እንዲቆዩ ያደርጋቸዋል። በዛው እየተጨማለቁ ይቆዩና መጨረሻ አያያዙ መቼም ያው ወደኋላና የማይማር የሆነ አያያዝን ይይዛቸዋል። እና ይሄ በዒባዳ ላይ ያዝ ለቀቅ የሚደረግ ነገር በጣም አስከፊ ነው።
የሙናፊቆች መገለጫ ነው።
የሙናፊቆች መገለጫ ነው የመጨረሻ ማለት ነው። እንግዲህ ሙናፊቆች ሲመቻቸውና ሁኔታውን አየት ሲያደርጉት ወደ ሙእሚኖች አይ እንደገና ደግሞ የሆነ ነገር ሲያዩት አይ ወደ እነሱ እንደገና ወደ ሌላ ገለል ይላሉ ማለት ነው።
ጥሩ ሲሆን ወደዚህ፣ ሲከፋ መሸሽ ነው።
ስለዚህ ይሄ አንደኛ የሙናፊቅነት መገለጫ ነው። ሁለተኛ ደግሞ ይሄ ዱንያን መሐባ ዱንያ አለቅጥ ከአኼራ በላይ ደም ስራችንን ሰርስሮ በመግባቱ ከአኼራችን እያዘናጋን በመምጣቱ ከረመዳን በኋላ ያለው አህዋላችን የሚቀየረው በዚህ ነው ማለት ነው እንጂ ሰለፎችማ ልክ ዒድ ሶላት ሲወጡ የኛ የአይናችን መሰተሪያ የመጀመሪያው ቀን ዛሬ ነው ይላሉ። የኛ የኸይር ስራችን የመጀመሪያው ቀን ዛሬ ነው ይላሉ። ለምንድን ነው ሲባል እንግዲህ የዛን ጊዜ ሴቶቹም ወጡ፣ ሁሉም ተዘይኖ ወጣ፣ ሁሉም ከመስጂድ ሊወጣ ነው፣ ሊገናኝ ነው አይደለም፣ ከዒባዳ ወጥቶ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala የምትፈራበት ዋናው ቀን ከረመዳን በኋላ ሊሆን ነው። ረመዳን ላይ የነበረው ልምምድ እያጎለበትከው መምጣት እንጂ ያንን ጠቅላላ ልትተወው ወደኋላ ልትልበት የሚሆን አይደለም ማለት ነው።
አጅብ፣ በጣም የሚገርም ነው። ለዚህ እኛ ይሄን ነገር ልንጠነቀቅ ይገባል። አደገኛ ጉዳይ ነው ማለት ነው።
አይ
አንድ የሙናፊቅ መገለጫ ነው የሆነን ነገር እኛ እንደ ሙስሊም መከተል የለብንም። ያው ኢባዳችን ላይም ጠንካራ መሆን አለብንና ኸይር። እስቲ ሌላው ደግሞ ከዚህ ጋር ተያይዞ ቅድም እንዳነሳችሁት ይሄ ከዋናው አገባባችንን አለማወቅ ነው የሚለውን ነጥብ አንስታችሁ ነበር። እሱን እስቲ በስፋት እንያው። እንደዚሁ በነሻጣ ሰዎች ስለገቡ ብቻ ዘለን ወደ መስጂድ ከመግባት ስንገባ ለምንገባበት ዓላማ አውቀን ለዛ ነገር ፕሮግራም ይዘን አቅደን አይ ከዚህ በኋላማ በቃ እኔ ወስኛለሁ። ለምሳሌ ሱስ ያለበት ሰው ከሆነ አይ እኔ ሱሴን ላቁም ዛሬ በቃ ወስኛለሁ፣ ወደማይቀረው አኺራ ሁላችንም መሄዳችን ስለማይቀር ቀጥተኛው መንገድ ላይ ገብቻለሁ ብሎ ተውበት አድርጎ በትክክል ነው እንጂ መግባት ያለበት አከሌ ስለገባ ወይ ረመዳን ስለመጣ ብቻ ገብቶ ከዛ መውጣት አይደለም። ረመዳን ያው አስለን እኛ የመጣው አላህ እንድንፈራ ነው የሚለውን ነጥብ አንስታችሁ ነበር። ረመዳንን ደግሞ አጋጣሚውን ተጠቅመን እኛ ለመቀየር ነው እንጂ መሆን ያለበት ሰዎች ጋር ገብተን ቅድም እንዳነሳችሁት የንፍቅና መገለጫ የሆነውን ተመሳስለን ብቻ መውጣት የለብንም። ከዚህ የሚቀድመው ያው ስለ ተውባ ሁላችንም አልተገነዘብንም ነው አላወቅንም ነው። ምናልባት ለወጣቶች ግልጽ እንዲሆን ከተውባ ጋር ተያይዞ ያሉትን ነገሮች ብናነሳ።
መርሐባ። እንግዲህ አላህ ሱብሓነሁ ወተዓላ አንድ የጠፋ ባሪያው ከሱ ርቆ ፈጣሪውን ረስቶ አላህ ሱብሓነሁ ወተዓላ ኻሊቁ መሆኑን ረስቶ ቆይቶ ነገር ግን በኋላ እንዴ እኔን እኮ የፈጠረኝ አላህ ነው፣ ፈጣሪ አላህ አለኝ እኮ ብሎ አስተንትኖና አስቦ ሲመለስ ወደ አላህ ሲመለስ አላህ ሱብሓነሁ ወተዓላ በጣም ይደሰታል አይደለም? ወደር የሌለው ደስታ ይደሰታል። ያንን አገባቡ ላይ እኛ ካስተካከልን ቅድም እንዳልኩ የአላህ ሱብሓነሁ ወተዓላ መቀበል በጣም ክፍት ነው። በሩ የተውባ በር ክፍት ነው። አላህ ለመቀበል ምንም እንትን ሌሊትም ቀንም ክፍት ነው። አላህ ክፍት አድርጎልናል። ነገር ግን አገባባችን ላይ ሸርጡን ሳናሟላ ቀርተን ከሆነ እሱ ላይ ልናስተካክል ይገባል። ወደፊትም አላህ ሀያታችን ካቆየው አሁንም ቢሆን ነገ ዛሬ ሳንል የተቸገርነው አገባቡ ላይ ከሆነ የተውባ እንግዲህ ዑለማዎች እንደሚሉት ሸርጥ አለው። ሐቁ ከአላህ ሱብሓነሁ ወተዓላ ብቻ ጋር የተገናኘ ሐቅ ከሆነ ሶስት ሸርጦችን ያነሳሉ። ነገር ግን ከሰው ልጅ ጋር ደግሞ የተገናኘ የሆነ ሐቅ ከሆነ ወንጀሉ አራተኛን ሸርጥ ይጨምሩና ሶስቱ ሸርጦች ከአላህ ሱብሓነሁ ወተዓላ ጋር መጀመሪያ አዩቅሊዐ ዐኒል መዕሲያ ከወንጀሉ መውጣት አለበት ሰውየው። ከወንጀሉ ሳይወጣ የሆነ ነገር አላህ ሱብሓነሁ ወተዓላ እንግዲህ መስጂድ መጥቶ እንግዲህ እጁን አንስቶ ሊወስደው አይችልም። ዱንያ ላይ ስትኖር ሰበቦችን ማድረስ አለብህ የተወሰነ ማለት ነው። መጀመሪያ ሰውየው ከዛ ከወንጀሉ ይወጣና ካለበት መዕሲያ ወጥቶ ወደ የሚፈለገው ቦታ መድረስ አለበት። ከዛም ደግሞ ሁለተኛው ነዳማ ነው።
መጸጸት።
መጸጸት አለበት፣ መነደም አለበት። ሁልጊዜ ያንን ነገር ለምን ሰራው? ሰው ገድሎ ሊሆን ይችላል፣ ኸምር ጠጥቶ ሊሆን ይችላል፣ የተለያየ ትላልቅ ወንጀሎችን ሰርቶ ሊሆን ይችላል። ነገር ግን አላህ ሱብሓነሁ ወተዓላ እንደሚምረው ተስፋ እያደረገ ዱዓ እያደረገ እየተጸጸተ ይገባል ማለት ነው። ሶስተኛው አያዕዚመ አላ የዑደ ኢለይሃ፣ ወደዛች ወደ ወንጀል ሁለተኛ ላይመለስ ቁርጠኛ ሐሳብ መውሰድ አለበት። ሲመጣ ገና ወደ መስጂድ ሲመጣ ዝም ብሎ ሰው ስላየ ብቻ ሰው ሲገባ አይቶ ብቻ እንደው ተደብልቆ መግባቱን አይደለም። ሲገባ አገባቡ ላይ እንግዲህ ለአላህ ሱብሓነሁ ወተዓላ ነው የገባሁት፣ ህይወት እስካለ ድረስ አላህን ልገዛው ቃል ገብቻለሁ፣ ከወንጀሌም አላህ እንዲምረኝ ተውብቻለሁ፣ እንደዚሁም ደግሞ ወደ ኋላም ላልመለስ ቃል ገብቻለሁ ብሎ ሰውየው ሊገባ ይገባል። ካልሆነ ግን ዝም ብሎ ገባ፣ ከዛም በኋላ እንዳልከው ረመዳን የተወሰነ ሞከረ። አንዳንዱ እንደውም 15 ቀን ይገፋና ከዛ በኋላ የሚያቋርጥም አለ ማለት ነው። ስለዚህ እንደዛ ካደረገ በኋላ የሚያቋርጠው ከሆነ አገባቡ ላይ ተውባውን አላጸዳም፣ ሸርጡን አላሟላም ማለት ነው። ስለዚህ ሸርጡን አሟልቶ ሲገባ አላህ ሱብሓነሁ ወተዓላ ዘንድም ተወዳጅ ነው። ለስራውም እንደገና እሱ ራሱ እየጣፈጠው ለስራውም ደግሞ ብቁ እየሆነ ይመጣል ማለት ነው ሰውየው።
ጀዛኩሙላሁ ኸይር። እስቲ ቀሪ ሀሳቦችን አፍታ እረፍት ወስደን ተመልሰን እንቀጥላለን። የተወደዳችሁ ተመልካቾቻችን ፕሮግራማችን አላበቃም። ከአፍታ ቆይታ በኋላ እንመለሳለን። ሳትርቁ ጠብቁ።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.
ቢስሚላህ ራህማን ራሂም። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። ወዳችሁና ፈቅዳችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። አሁንም በፕሮግራማችን ላይ ሀሳብ አስተያየት ካላችሁ በፌስቡክ page ኦቻችን እንደውም በተለያየ የ social media አማራጭ አድርሱን። ፕሮግራማችን አሁንም እንቀጥላለን። ከኛ ጋር ቆዩ ኢንሻአላህ። ሼክ፣ ያው ከእረፍት በፊት ስለ ተውባ እያነሳን ነበር፣ ሸርጦችን፣ ወንጀሉን መተው አለበት፣ መጸጸት አለበት የሚሉትን ነጥቦች አንስተን ነበር። ይህን ሳያደርግ ግን ገብቶ መልሶ ቢወጣ ተውባውም ብዙም ተቀባይነት አይኖረውም የሚለውን እያንሸራሸርን ነበር። ቀሪ ሀሳብ ካለ እንቀጥል ኢንሻአላህ።
መርሐባ። እንግዲህ በተውባ ላይ አላህ ሱብሓነሁ ወተዓላ ስንገባ ጠቅለል ብለን መግባት እንዳለብን፣ ተውባችንን አጥርተን መግባት እንዳለብን በቁርአን አያው በተደጋጋሚ ይገልጽልናል። የቁሉ ላሁ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሐን፣ እናንተ ያመናችሁ ሰዎች ሆይ፣ ያመናችሁ ብሎ ነው የሚጠራው። አሁን እዚህ ጋር ተውባው ላመኑ ሰዎች ግዴታ አስፈላጊ ነው ማለት ነው። እናንተ ያመናችሁ ሰዎች ሆይ ወደ አላህ ሱብሓነሁ ወተዓላ ጥርት ባለ ሁኔታ ተመለሱ ይላል። ቅድም እንደተናገርነው ጥርት ያለ የሚሆነው ዑለማዎች የሚተነትኗቸው እነዛን ሶስት አራት ሸርጦች ሲሟሉ ነው። እነዛን አሟልቶ ሲገባ ሰውየው አላህ ሱብሓነሁ ወተዓላ ተቀበለው፣ የተጣራ ተውባ ሆነ ማለት ነው። ከዛ ውጭ ግን ሰው ሲገባ አይቶ ረመዳኑ ራሱ ነግሮት ራሱ ስቦ አምጥቶ ስለገባ አላህ ዘንድም ተቀባይነት ይኖረዋል ማለት ይከብዳል። እሱም ደግሞ በዛ ላይ ድዋም ይኖረዋል አይባል፣ ዘውታሪ አይሆንም፣ ጽናት አይኖረውም ማለት ነው። በሌላም እንደዚሁ የቁርአን አያው ፈቱቡ ኢለላሂ አዩሃል ሙእሚኑነ ለዓለኩም ቱፍሊሑን፣ እናንተ አማኞች ሆይ ወደ አላህ ሱብሓነሁ ወተዓላ ተመለሱ ነጃ ትወጣላችሁና ይላል። እንግዲህ ተውባ ሳይኖረው ሰውየው ወንጀል ላይ ቆይቶ ዝም ብሎ እንደው ዒባዳ ላይ ጥልቅ ቢል normal ነው የሚሆነው። Normal ጨዋታ አደረገው እንጂ ሰው ሲሰራ እንደ normal ስላየው ብቻ ለራሱ እንደ መዝናኛ ቆጠረው እንጂ ዒባዳ አልሆነም። ዒባዳ ትልቅ የሆነ አማና ነው። አላህ ሱብሓነሁ ወተዓላ የሰጠን በምድር ላይ አማና ነው። ይህን አማና ሌሎችም ቢያሉትን አማና ነው የሰው ልጅ የተሸከመው አይደለም። አላህ ሱብሓነሁ ወተዓላ እንደሚናገረው ኢና ዐረድና አልአማነተ ዐለ ሰማዋቲ ወልአርድ ወልጅባል ፈአበይነ አን የሕሚልነሃ ወአሽፈቅነ ሚንሃ ወሐመለሃ አልኢንሳኑ ኢነሁ ካነ ዘሉመን ጀሁላ ይላል። እንግዲህ አላህ ሱብሓነሁ ወተዓላ ይችን አማና ይህን ለአላህ ሱብሓነሁ ወተዓላ መታዘዝና ከከለከለው መከልከልን ለተራሮች ለምድርና ለሰማያት አቀረብንላቸዋል። አማናዬን ተቀበሉ ብሎ ሲያቀርብላቸው እምቢ አሉ፣ አንሸከምም አንችልም አሉ። ወአሽፈቅነ ሚንሃ ይላል። ፈሩ፣ እንደውም ደነገጡ በጣም እንዴት ይህን አማናኛ ልንሸከም አንችልም ብለው ሲሉ የሰው ልጅ ደግሞ ተቀበል ስንለው እሺ ብሎ ተቀበለ አይደለም ይህን አማና። ወሐመለሃ አልኢንሳኑ ኢነሁ ካነ ዘሉመን ጀሁላ፣ እሱም ደግሞ አላዋቂ በደለኛ ሲሆን ተቀበላታል። ተቀብሎ ሲያበቃ ግን አጥፊ ሆነ። ይህን አማና ተቀብሏል። አማናው ምንድነው? አላህ ሱብሓነሁ ወተዓላ በአግባቡ ሊገዛ የከለከለውን ሊከለከል ነው አማናው አይደለም እንደመጀመሪያ። ይህን አማና ግን አፈረሰ፣ እንደገና አመፀ። ለዛም ነው ኢነሁ ካነ ዘሉመን ጀሁላ አስከተለና ይህን አማና ባለመቀበሉ ለምንድን ነው የተፈለገው? ሊዩዓዚበ ላሁ አልሙናፊቂነ ወልሙናፊቃት ወልሙሽሪኪነ ወልሙሽሪካት ወየቱበ ላሁ ዐለል ሙእሚኒነ ወልሙእሚናት ወካነ ላሁ ገፉረን ረሒማ። አላህ ሱብሓነሁ ወተዓላ እንግዲህ ይህንም ያደረገው እነዛን የወንድ ሙናፊቆችንና የሴት መናፍቃትን ሊቀጣቸው ስለፈለገ ነው፣ ለይቶ ማለት ነው። በሱ ዲን ላይ በአላህ ሱብሓነሁ ወተዓላ ባዘዘው ላይ ከከለከለው በመከልከል ላይ የሚቀልዱ የሆኑ ሰዎችን ለይቶ ለመምታት ሲል ይሄ ነገር ሆነ ማለት ነው። ይሄ አማና እንደዚሁም ደግሞ የወንድ አጋሪዎችና የሴት አጋሪዎችን ሊቀጣ ሲፈልግ ከነሱ ተለይተው ግን እነዛ በአላህ ያመኑትን ወየቱብ አላሁ ዐለል ሙእሚኒን ሙእሚኖችን ግን ተውባቸውን አላህ ሊቀበላቸው ስለፈለገ ወልሙእሚናት የሴት አማኞችም እንደዚሁ ተውባቸውን ሊቀበላቸው ስለፈለገ ወላሁ ገፉሩ ረሒም፣ አላህ ሱብሓነሁ ወተዓላ መሐሪና አዛኝ የሆነ ጌታ ስለሆነ እነዛን ተውባቸውን አጥርተው ለሚመጡት ሰዎች አላሁ ተባረከ ወተዓላ ተውባቸውን ተቀብሏቸው እንደዚሁም ጀነት እንደሚያስገባቸው ቃል እየገባ ነው ይህን አማና ሲሰጠን ማለት ነው። ስለዚህ የሰው ልጅ የተሰጠውን አማና በአግባቡ ሊወጣ ይገባል።
እንደው አሉባሌ ከመዋል መሞቱ አልቀረም። ሰውየው ግን መቼ እንደሚሞት፣ መቼ እንደሚታመም፣ መቼ እንደሚደህይ ሳያቅ፣ ነገር ግን አላህ ሱብሓነሁ ወተዓላ በዚህ ባጭር ጊዜ ማመጽ ማለት ትንሽ ይከብዳልና አሁንም አሁንም ቀላል ነው። አላህ በሩ ክፍት ነውና ልንመለስ ይገባል።
እንደው አንዳንዴ እኛ ሰዎች ስንባል ህይወታችን ብዙ ረዥም ይመስላል። ያው ከዚህ በፊት የነበሩ እንኳን እድሜያቸው ረዣዥም ነበር። እኛ ደግሞ ያው ነቢያችን ሰለላሁ ዐለይሂ ወሰለም እንደነገሩ የእኔ ኡመት እድሜ በጣም አጭር ነው ተብሏል። ያው እስከ 60 ነው የሚባለው እና ከዚህ ከ60ውም አንዳንዴ ቆም ብለን ስናስብ አብዛኛው ያው በልጅነት እድሜ የሚያልፉ ናቸው። ከዛ በኋላ ደግሞ ያለው ሰውነት ደክሞ የሚቀጥልበት እድሜ ነው እና ሰው በጤናማ ያለምንም በሽታ ያለምንም እንትን የሚኖርባት ጊዜ በጣም አጭር ናት። 10 እና 20 ዓመትም አትበልጥም። ለዚች አጭር ጊዜ ብለን በጣም ብዙ ነገሮችን በደሎችን እንፈጽማለን እና ያው የማይቀረው አኺራ ስላለ ሁላችንም ከዚህ ልንጠነቀቅ ይገባል። እንደው ከአማና ጋር ተያይዞ አንድ ነገር ትዝ አለኝ። ብዙ ጊዜ እኛ ሙስሊሞች ያው በተለያዩ በንግድ ዘርፍ ላይ ከሌላው ዘርፎች በበለጠ ተሰማርተን እንገኛለን። ያው ይሄን ነጥብ እግረ መንገድ እናንሳ ብዬ ነው እና በረመዳን ላይ በተወሰነ መልኩ እንጠነቀቃለን። ይሄ ረመዳን ሲያልቅ ግን ትላንትናውን ነገር እንረሳና የተበላሹ ነገሮችን ለህፃናት የመሸጥ even ለአዋቂዎችም ጨምሮ የማይሆን ነገር ይሆናል እያልን እንደው አንዳንዱ እንደው ትንሽ ጥሩ የሚባለው original ነው ይሉኛል እያለ የሚሸጥበት አገር ነው። በተለይ እኛ እንደ ሙስሊም እንዴት ነው መጠንቀቅ ያለብን? ኢባዳው ዘርፍ ብቻ ነው ወይስ እኛ አሁን በተለያየ ዘርፍ ላይ ቀን ስራም ይሰራል፣ የሚነግድ አለ፣ የመንግስት ስራ ተቋማት ላይ የተለያዩ እንትን ላይ ተሰማርቶ የሚሰራ አለ። እያንዳንዱ ነገር ላይ ይሄ አማና የሚባለው ነገር አያስፈልግም እንዴ? ለትንሽ ወቅት ብቻ ነው እንዴ አላህን መጠንቀቅ ያለብን? አሁን ብዙ ሰው አስተውላችሁ ከሆነ አሁን ያለንበት ዓለም ተጨባጭ ቁሳዊ ሆነናል። ማንም ሰው ቁስ ከተገኘ ወንድሙን ከመግደል ራሱ ወደኋላ የሚልበት ጊዜ አይደለም ያለ ነው እና እነዚህ ነገሮች እንዴት ነው ከነዚህ ልንቆጠብ የምንችለው? እስልምናስ ምን ይላል እዚህ ዘርፍ ላይ የሚለውን እግረ መንገዳችን ብናነሳ።
መርሐባ ቢስሚላህ። ያው እንግዲህ አማናው በዒባዳ ብቻ አይደለም የሚገደበው። እዚሁ አላህን በማምለክና አላህን በመታዘዙ በዚሁ ብቻ ሳይሆን ባለው የህይወታችን በሙሉ ነው ሊሰራ የሚገባው። ይሄ እስልምና እኮ ንግዳችን ላይ ይገባል። ኃላፊነት ያለ ሰው በኃላፊነቱ ይጠየቃል። ማንም ሰው ማለት ነው። ሴት በባሏ ቤት ትጠየቃለች። ሁሉም በያለበት ኃላፊነት ተጠያቂ ነው። እንግዲህ ሰው ንግድ ላይ ሲሰራ ሐቂቀተን መቼም ለዚህ ለዱንያ ጥቅም ፈልጎ ገና ይችን አስወድጄ ሽጬ ብር አገኛለሁ ሲል በጎን የሚያመልጠው ነገር አለ። ዙልም ነውና ማለት ነው። ይሄ በደል ነውና ሰውን እየበደለ ነውና አላህ ሱብሓነሁ ወተዓላ እሱንም ደግሞ በዙ በዱንያ ላይ ዝም አይለውም።
በደንብ
ሐቂቃ ካየኸው በጎን ብር ይሰበስባል፣ በጎን ግን የሆነ ነገር ወይ ዓፊያ ይጎላል ወይ የሆነ ነገር ይጎላል።
በጣም ያው
ዝም አይልም አላህ ሱብሓነሁ ወተዓላ ማለት ነው።
የምናየው ነው።
እዚሁ ያሳየዋል፣ በዚህ ይሾልካል።
በዚህ ይሰበሰባል፣ በዚህ ለሕክምና ይወጣል።
አይዋ ይሄ ዙልም ደግሞ ኸይር ስራችን እየሰራን ነገር ግን ያንን ኸይር ስራችንን የሚሸፍነውና የሚያጠፋው በደል ነው። ይሄ በደል ነው። በገበያ ላይ የምንሰራው ስራ በደል ነው። በቢሮ ላይ ራሱ የሚሰራው ስራ ሐቀኛውን ቁጭ አድርገህ እዛ አንተ ጥቅም ብር ስላገኘህ ያንን ባለ ሐቅ የሌለውን ሰው ስትፈርድለት እኮ ዙልም ነው አይደለም? እንደገና ይሄንን ሰርተህ ሀያ ሳይዝህ ሸም ሳይዝህ መስጊድ ገብተህ አላህን ትለምናለህ፣ ትገዛለህ። ይህም ትልቅ በደል ነው። ረሱል ዓለይሂ ሰላቱ ወሰላም በደልን ሲያስጠነቅቁ በጣም በትልቁ ነው። ኢተቁ ዙልመ ፈኢነ ዙልመ ዙሉማቱ የውመል ቂያማ ይላል። በደልን ተጠንቀቁ፣ ሰዎችን መበደል ተጠንቀቁ። ይሄ ሰው መበደልና ማስከፋት የነገ የአኼራ ቤታችንን የሚያጨልም መሆኑን ይናገራሉ። ዙልማት ነው፣ ነገ ይጨልማል። ጨለመ ማለት አንተ ያ የነበረህን ብርሃን አጥተህ ነው ያንን ሲራጥ የምትሻገረው ማለት ነው። ከተሻገርክ ብርሃንን ካጣህ በምን ፀሐይ የለም፣ ጨረቃ የለም፣ የዛኔ አምፖል የለም፣ መብራት የለም። ኑርህ ብርሃን ይሄ ራስህ ነው። ራስህ ላይ የሚበራው አላህ ሱብሓነሁ ወተዓላ የሰጠ ብርሃን ነው የሚበራውና ነገ ያ ደግሞ ያሳጣሃል ማለት ነው። ይሄ የአሁኑ መበደል የአሁኑ እዚህ ቁስ ማየትህ ለነገ ጧት ቤትህ በጣም ክፋት ነው። ሰውየው ለአጭር ህይወት ብሎ ለ5 ዓመት ለ10 ዓመት ሊሆን ይችላል ይችን ጥቅም ያገኛት ማለት ነው። ነገር ግን ዘላለማዊ የሆነ ቤቱ ክፋት የሌለበት ጀነቱ። ይሄ ዱንያ ላይ የምንፈልጋቸው መልካም ብለን የምንፈልጋቸው ነገር በሙሉ በአኼራ አንጻር ሲታይ እኮ ክፋት ናቸው። በዚህ ዱንያ ላይ የምናያቸው መልካም የምንላቸው ነገሮች፣ ጥቅማ ጥቅሞች በአኼራ አንጻር በጀነት አንጻር ሲታዩ ክፋት ናቸው። ነገር ግን ይህንንም ፈልጎ የነገ ቤቱን አጨልሞ ጀሃነምን ተመኝቶ ይሄዳል አይደለም፣ ኑሩንም አጥቶ ማለት ነው። ስለዚህ ይህን ልንጠነቀቅ ይገባል። አላህ Subhanahu Wa Ta'ala እንዳትበዳደሉ በሐዲስ አልቁድስ ላይ ኢኒ ሐረምቱ ዙልመ በእናንተ ላይ ሐራም አድርጌያለሁ፣ ፈላ ተዛለሙ እንዳትበዳደሉ፣ እናንተም እንዳትበዳደሉ ብሎ አላህ Subhanahu Wa Ta'ala እንደዚሁ በሐዲስ አልቁድስ ያስጠነቅቃልና ሰውንም ከመበደል ይሄም ያልሆነን ዕቃ original ነው ወይንም ደግሞ አዲስ የተመረተ ነው እያሉ ከመሸጥም አማና ሁሉም ስለሚያጠቃልል ከዚህም ልንጠነቀቅ ይገባል እላለሁ ኢንሻአላህ።
ጀዛኩሙላህ ኸይር ኡስታዛችን፣ እጅግ አድርገን እናመሰግናለን። እንደው ከዚህ ጋር ሌላ ብናነሳቸው ምለው ያው የቀደምት ሰለፎችን ታሪክ አየን። አንድ ሰው መስጂድ ሲገባ እውነት አላህን ፈልጎ የሚመለስ ከሆነ በእነዚህ የተውባ ያነሳናቸውን መስፈርቶች አሟልቶ መግባት እንዳለበት አንስተናል። ከተለያዩ በደሎች እርስ በርስም ከመበዳደል በስራችን ላይም ሆነ ኃላፊነት እንዲሰማን በሁሉም ቦታ ባለ በተሰማራንበት ዘርፍ ላይ አላህን ልንፈራ እንደሚገባን አንስተናል። ከዚህ ጋር ተያይዞ ሌላው ደግሞ ስራችን ቀጣይነት እንዲኖረው የኢስቲቃማ ጉዳይ ብናነሳ ኢስቲቃማ የምንለው ነገር ምንድን ነው? በምን አይነት መልኩ ነው ኢስቲቃማ ልናገኝ የምንችለው የሚለውን እሱን እናንሳ ኢንሻአላህ።
መርሐባ። እንግዲህ ያው አላህ Subhanahu Wa Ta'ala እንድናመልከው ሲያዘን ሐታ ነልቃሁ እስከምንገናኘው ድረስ ነው። እንግዲህ እሱን እስከምንሞት ድረስ እንጂ በዚቹ በአጭር ጊዜ አላህን አምልከን የአንድ ወር የሁለት ወር ዒባዳ አምልከን የምንወጣበት አይደለም ማለት ነው። የታዘዝነው ሙሉ በሙሉ ረመዳን ብቻ ቢሆን ትእዛዛችን ለሁላችንም ጥሩ ነበር። ረመዳን ብቻ ሰግደን፣ ረመዳን ብቻ ጾመን፣ ረመዳን ብቻ ቀርተን ከዛም እንወጣለን መልሰን በአመቱ እንገናኝ ነበር። ግን ይህ አይደለም ጨዋታ። ሲጀመር ይቺ ዱንያ አጭር ናትና በጣም አጭር የሆነ ዱንያ ናት። በዚች በዱንያ ሰርታችሁ የሰራችሁትን ነገ ከፍላችኋለሁ ነው የተባለው አይደለም እንዴ? ስለዚህ ሰውየው በዚች በዱንያ መስራት ያለበት ሞት እስከሚይዘው ድረስ ነው። አላህ Subhanahu Wa Ta'ala ለረሱል ዓለይሂ ሰላቱ ወሰላም ወዕቡድ ረበከ ሐታ የእትየከ ልየቂን ነው። እንግዲህ አላህን ተገዛው ያ እውነተኛው የሆነው ሞት እስከሚመጣህ ድረስ አላቸው። የነሱ የታዘዙ ትእዛዝ ለኛም ነው ማለት ነው የታዘዝነውና አላህ Subhanahu Wa Ta'ala የምንገዛው ሞት እስከሚመጣ ድረስ እንጂ ለአጭር ጊዜ ብቻ አይደለም። ስለዚህ በዚህ ነገር ላይ ጸንተን በዚህ ነገር ላይ አላህ Subhanahu Wa Ta'ala ፈጣሪያችንን ታዘን ከቆየን ደግሞ አላህ የገባልን ቃል ጀነት ነው፣ ጀነት እንገባለን። ይሄም በተመለከተ ቁርአን አያዎች አሉ ስለ ጽናት ብዙ የሚተነትኑና ከነዛ መካከል ኢነ ለዚነ ቃሉ ረቡና አላሁ ይላል አላህ Subhanahu Wa Ta'ala፣ እነዛ ጌታችን አላህ ነው ያሉ ሰዎች ثم استقاموا ከዛም ፈጣሪያቸውን አውቀው አላህ ባዘዛቸው ነገር ላይ የጸኑ ጽናታቸውን ያጠነከሩ ሰዎች ተተነዘሉ ዐለይሂሙል መላኢካ መላኢካዎች በእነሱ ላይ እየተተካኩ ይወርዳሉ። እየተተካኩ ነው የሚወርዱት መላኢካዎች በእነሱ ላይ እንግዲህ የጸኑ ሰዎች ላይ ማለት ነው። ተተነዘሉ ዐለይሂሙል መላኢከቱ አላ ተኻፉ ወላ ተሕዘኑ ይሏቸዋል። አትፍሩ፣ አትተክዙ። እንግዲህ እስቲቃማ ስላላችሁ እናንተ ወደፊት በሚመጣው ነገር አትፍሩ፣ መልካም ነው። ባለፈውም ነገር አትዘኑ። ዱንያ ላይ ለምሳሌ አሁን አንተ መኪናህን ቤትህን ጥለህ ልትሄድ ትችላለህ። ነገር ግን ይሄ ነገር የሚያሳዝን አይደለም፣ የተሻለ ነገር ነውና የምታገኘው አብሽሩ ይላሉ ማለት ነው። አትዘኑ፣ እንደዚሁም አትፍሩ። አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነት ለቲ ኩንቱም ትውዓዱን። እንደዚሁም አላህ Subhanahu Wa Ta'ala ቃል በገባላችሁ ጀነት ትገባላችሁ አብሽሩ ብለው መላእክቶች ያበስራቸዋል። በተለይ ሞት የተጣዳቸው ጊዜ ሞት ላይ ሊሞቱ ያሉ ጊዜ ይሄን ነገር ይነግሯቸዋል። ነገም በአኺራ ይቀጥላል የነሱ ቢሻራቸውና ጓደኝነታቸው ማለት ነው። ነሕኑ አውሊያኡኩም ይላሉ፣ እኛ እኮ ጓደኞቻችሁ ነን። ፊል ሐያቲ ዱንያ በዱንያ ህይወት እያላችሁ አታውንም እንጂ እናንተው ጋር ነበርን እኮ እስቲቃማ ላይ ስለነበራችሁ አላህም ብቻ በማምለክ ላይ ስለነበራችሁ፣ የዱንያ ህይወት ሳያታልላችሁ በእስቲቃማ ላይ ስለጸናችሁ ጓደኞቻችሁ ነበር ይሏቸዋል። ወፊል አኺራ እንደዚሁም በአኺራም ደግሞ ጓደኞቻችሁ ሆን፣ አሁንም ነን፣ አብሽሩ። ወለኩም ፊሃ ማ ተሽተሂ አንፉሱኩም ወለኩም ፊሃ ማ ተደዑን፣ ነፍሳችሁ የፈለገ ሁሉ በሙሉ በጀነት አለላችሁ፣ አላህ ያዘጋጀላችሁና ቃል የገባላችሁም ነገር ሞልቷል፣ አብሽሩ ብለው ያበስሯቸዋል ይላል አላህ ሱብሓነሁ ወተዓላ ማለት ነው። ስለዚህ እስቲቃማ ያለው ሰው፣ በዒባዳው ላይ የጸና ሰው፣ ተውበቱን አጽድቶ ገብቶ በዛ ላይ የቀጠለ ሰው አላህ ሱብሓነሁ ወተዓላ ይህን እንደሚያደርግለት ቃል ገብቷል። ዑለማዎች እንደሚናገሩት አነ ኩለ መን ቃለ ረቢ አላሁ ሱመ እስተቃመ ፈኢነሁ የድኹሉል ጀና፣ ያው ጀነት ከመግባቱ ቅረት የለው፣ ጌታው አላህ ሱብሓነሁ ወተዓላ ብቻ መሆኑን አምኖ ነገራቶችንም ደግሞ የሚንቀሳቀሰው በሙሉ በአላህ ትእዛዝ መሆኑን አውቆና ተረድቶ የሚንቀሳቀስ ሰው፣ ከዛም ደግሞ ቀጥ ብሎ በዚሁ እስከ ዕለተ ሞቱ ድረስ የጸና ሰው ይሄ የጀነት ሰው መሆኑን ይናገራሉ ማለት ነው። እና እስቲቃማ ወሳኝ ነው። በምንይዘው ላይ ስንገባ መጀመሪያም እንግዲህ አገባባችን ላይ ስንገባ ጥርት አድርገን ከገባን አላህ ይቀበለናል። በዛው ላይ ስንቀጥል ነው ደግሞ ተቀባይነቱ በጣም እየጸናና እየጎላ የሚመጣው። በዚሁ የቁርአን አያው ሁለተኛ አያው ላንሳና ኢንሻአላህ إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون። በሌላ የቁርአን አያው እነዛ አላህ የፈጠረን አላህ ነው፣ እንደዚሁም እሱ ባዘዘን ላይ ጸንተናል ብሎ የጸኑ ሰዎች ፍርሃት የላቸውም ትካዜም የላቸውም ይላል። ይሄ ትካዜና ፍርሃት የሆነ የሚያስፈራ ነገር አለ እኮ። መቼም ሰውየው እንደሚሞት ያውቃል አይደለም?
በደንብ
እንደሚሞት እያወቀ ግን ነገ የአኼራ ቤቱ በምን አይነት እንደሚሆን ግን ግልጽ አልሆነለትም፣ ግን አልተብራራለትም። ለዛም ነው የማይጸናው። እና ስለዚህ ሁላችንም መሞታችን ላልቀረ የምንሰራው ስራችን በሙሉ ከአኼራ ጋር የተያያዘ መሆን አለበት። ሐታ ሰውየው ንግድ ላይ እንኳን ቢሆን ይህን ንግዱን ማስኬድ ያለበት ከአኼራው ጋር መሆን አለበት። ንግዱን ሲነግድ አንደኛ የሚሸጠው ዕቃ በቃ ጥራቱ የታወቀ፣ ሁለተኛም ደረጃ ይሁን ሶስተኛ ታውቆና ግልጽ ሆኖ ሊሸጥ ይገባል አይደለም? ይሄ ከአላህ ጋር አማናውን ተወጣን እንላለን። በሁለተኛ ደረጃ ደግሞ ሲሰራ ያን የሰራውን አላህ በሚወደው ነገር ላይ አውለዋለሁ ብሎ መመኘት አለበት እንጂ ዱንያ ላይ ሰራ፣ እዚሁ በላ፣ ጠጣ፣ ተኛ፣ ተነሳ፣ ህይወቱ በሙሉ ለዱንያ ብቻ ከሆነ አስከፊና አስፈሪ ነው። እንደዚሁም ደግሞ ይህን ነገር የሰጠው አላህ ሱብሓነሁ ወተዓላ መሆኑን አምኖ መጓዝ አለበት። ዱንያውን ራሱ የሰጠው አላህ ነው። አላህ መሆኑን ካወቀ አላህ ወደዛው ይመጣል ማለት ነው። እና በዛ አይነት ላይ ልንስተካከልና ልንመለስ ይገባል። ባረከላሁ ፊኩም።
ጀዛኩሙላሁ ኸይር ሼክ፣ በጣም ጥሩ ማብራሪያ ነው። ያው እንግዲህ አላህ ሁላችንንም በዲናችን ላይ የምንጸና ሰዎች ያድርገን። ሌላው ከዚህ ጋር እንደው ቢነሳ ብዬ ማስበው ነጥብ ሰዎች አሁን ቅድም እንዳነሳ ነው የተለያዩ መዋሲሞችን ጠብቀው ወደ መስጂድ ይመጣሉ። እነዚህ ሰዎች ሲመጡ ያው ከሆነ አህዋል ላይ ነው የሚመጡት። ቅድም እንዳነሳ ናቸው ወይ ሱስ ላይ ይሆናል ወይ ሌላ ዓለም ላይ ይሆናል። ብቻ ሲመጣ የእስልምናን ስነ ምግባር ላይላበስ ይችላል። ወይ ፀጉሩ የተለያየ ተቆርጦ ሊሆን ይችላል፣ ወይ ሱሪ የተቀደደ ወይ የተተለተለ ሊሆን ይችላል። ወደ መስጂድ በቃ እንማር ብለው ሲመጡ አንዳንዴ አስደንግጠዋቸው ሰዎች ሲያስተምሩ የማስተማር ዘዴው አንተ እንዴት እንደዚህ ትሆን እንዴት በቃ ይደነግጥና ሰው በዛው ጠፍቶ የሚቀርበትም አጋጣሚ አለ። እነዚህ ችግሮች የመማር ማስተማሩ ላይ ወይ ደግሞ የኡስታዞቻችን የኢማሞቻችን አያያዝ ችግር አለ ወይስ ደግሞ መስጂድ እንደዚህ በሚገቡበት ጊዜ የሚሰጣቸው ትምህርት እነሱን የመጠነ አይደለም? ማለት ያው ጥበብ ይፈልጋል አይደለ? ሰዎችን ከማያውቁት ነገር ስለመጡ ይሄን ነገር ቀጥታ እንደዚህ ስገድ እንደዚህ ሁን የሚያስፈራ ትዕዛዞች ብቻ ከሆኑ ከሌላ ቦታ ለመጣ ወጣት ያስደነግጣል። የእንደዚህ አይነት የመማር ማስተማር ችግር በኢማሞች በኩል ችግር አለው ወይስ ደግሞ ራሱ ሙስሊሙ ማህበረሰብ የመቀበል አቅሙ ጥሩ ነገር እየተሰጠው እየተቀበለ አይደለም የሚለው እነዚህን ችግሮች እናንሳ።
መርሐባ። እንግዲህ ያው ሰውየው ሲመጣ ወደ መስጂድ ሲመጣ መቼም አላህ ሱብሓነሁ ወተዓላ ፈልጎ ሊያመልክ ነበር የመጣው አይደለም። አመጣጡ ላይ ግን ቅድም እንደተባባልነው አገባቡ ላይ መጀመሪያ ያው መስተካከል ያለባቸውን ነገር ሳያስተካክል ሆኖ ሊሆን ይችላል የገባው። ከዛም በተጨማሪ መስጂድ ላይ የሚነገሩ ንግግሮች ለነሱ አቅም የማይመጥን ሊሆን ይችላል። ያው እንግዲህ ሰውየው ገና ድንገት የገባ ከሆነ ያን ድንገት የገባውን በማይገባው መልኩ ከነገርከው ይሄማ የማይቻል ነገር ነው ብሎ ሊወጣ ይችላል ማለት ነው። ስለዚህ ራሱ አስተማሪውም ወድዑ ኢላ ረቢከ ቢልሕክመቲ ወልመውዒዘቲ አልሐሰና፣ ሰዎችን በመልካም ስነ ምግባር ተጣራ ነው የሚለው አላህ ሱብሓነሁ ወተዓላ። እንግዲህ በመልካም ስነ ምግባር ጥራቸውና ምከራቸው። ያም ምክሩ መጀመሪያ እንግዲህ የሚነገረው ሰውየው ፈጣሪው ማን እንደው ተነግረዋለህ፣ የእሱን የፈጠረው ማን ነው፣ በምን አይነት ተፈጠረ ታስረዳዋለህ፣ በደንብ አድርገህ በሚገባው መልኩ ማለት ነው። ይህን ከተረዳ ኻሊቁ ማን መሆኑን ካወቀ፣ ወደ ማን እንደሚሄድ ካወቀ ለምታዘው ነገር ሰህል ይሆናል። እሱ እሺ ብሎ ተቀባይነት ይኖረዋል፣ እሱም ከመምህሮቹ በኩል ጥፋት ካለ ማለት ነው። ስለዚህ ገቢውም እንዳልኩ የተወሰነ መስተካከል ያለበት ነገር ያለ ይመስለኛል። ሲገባ ቅድም እንደተነጋገርነው ጥርት ብሎ ከገባ፣ ተውባ አድርጎ ከገባ፣ ተውበቱ ላይ ኢኽላስ ካለውና በደንብ ነሱህ ሆኖ ከገባ የመውጣት እድሉ ብዙ አይኖርም። ትምህርቱ ላይ ከሆነም ደግሞ ችግሩ ይሄ መስተካከል ያለበት ነው። ሐቂቀት አሁን ሰውየውን ምንም ፀጉሩ ላይ ችግር ያለበትን ሰው ገብተህ አንተ ይሄ ፀጉር ሐራም ነው እኮ ጀሃነም ትገባለህ ካልከው የማይችለው አቅሙ ነውና ይሄ አቅሉ ስለማይችልለት ጥሎ ሊሄድ ይችላል። ግን ቀስ እያልክ መጀመሪያ መስገዱን ይማረዋል፣ አጿጿሙን ይማራል፣ አቀራሩን ይማራል። እዛው ሲቀራ ያገኘዋል። ከረሃ ነው ወይስ ሐራም ነው ሐላል ነው ሙባህ ነው የሚለው እዛው ይማረዋል ማለት ነው። እና በቀላል ነገር ሰዎችን ማስወጣቱ ይሄ ተንፊር ነው። ሐቂቀትን ሰዎችን መበተን ነው የሚሆነውና ዳዒዎቹም ላይ ሊስተካከል ያለበት ነገር አለ። ገቢውም እንደገና አገባቡን አውቆ መግባት አለበት ሲገባ ማለት ነው። ይህን ራሱን አሳምኖ ምንም ነገር ይፈጠር እኔ የፈጠረኝ አላህ ነው ብሎ ከገባ ምንም ዱላ ይምጣበት አይወጣም ማለት ነው። ኢንሻአላህ።
ለመቀበል ዝግጁ ነው።
አይዋ ባረከላሁ ፊክ።
ሹክረን ማሻአላህ። ሰዓታችንም አልቋል። እኔም ጥያቄዎቼን ጨርሻለሁ። ያው ከዚህ ለእነዚህ አይነት ወጣቶች በተለይ በመስጂድ አካባቢ ላሉ ኢማሞች እንደዚሁም ማህበረሰቡ የሚያስተምሩ ኡስታዞች ዙሪያ ላይ ለእንደዚህ አይነት ሰዎች መስጂዶች ለፕሮግራም ቢመቻቹ እና ሰዎች እዛ የሚውሉበትን ሁሉም በየአቅሙ ልክ አንድ ደረሳ የሚቀራበት እና ጀማሪ የሚቀራበት እንትኑ ካታጎሪው ተለይቶ ለሁሉም ፕሮግራሞች ቢዘጋጁና ሰዎች ወደ መስጂድን እንዲወዱ እንዲፈልጉ የማድረግ እንትኑ ቢሰራ እንላለን። ያው ወጣቶችም ደግሞ ቅድም ኡስታዛችን እንዳነሳችሁት እነዚህ መስፈርቶች አሟልተው እስልምና በሚፈልገው መንገድ ላይ ሁላችንም ያው እንቀጥል። የዛሬው መልእክት ያው ሁላችንም ግልጽ ይመስለኛል። በሰማነው የምንጠቀም ሰዎች አድርገን እርሶም ካላችሁ ሰዓት ሰጥታችሁን እዚህ ተገኝታችሁ ይህን ትምህርት ስላስተማራችሁን አላህ ኸይር ጀዛችሁን ይክፈላችሁ። እጅግ አድርገን እናመሰግናለን። ይህ ፕሮግራም ደግሞ ያው በአማረ ሁኔታ ወደ ተመልካቾች እንዲደርስ ከካሜራ ጀርባ ሆነው እየደከሙ ያሉ ወንድሞች አሉ። ወንድም ሰሚርና ወንድም ከድርን አላህ ኸይር ጀዛችሁን ይክፈላችሁ እያለን የዛሬውን ፕሮግራም በዚህ ለማቆም እንገደዳለን። የተወደዳችሁ ተመልካቾቻችን በፕሮግራማችን እንደተጠቀማችሁ ተስፋ እናደርጋለን። ሳምንት በአዲስ እንግዳ በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.